ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የዳማት ሚዲያ የዜና ጥንቅራችን ነው። ፈንታቤል ይደርሳን ነኝ። በቅድሚያም ዋና ዋና ዜናዎችን እነሆ። የሲቪል ማህበረሰብ ድርጅት ባለስልጣን ፈቃድ ሳይወስድ በበጎ አድራጎት ኮሚቴ ስራ እንዳይሰራ ከለከለ። በሳውዲ አረቢያ ያሉ ዜጎች ፍትህ እንዲያገኙ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ትምህርት ሚኒስቴርና ኢትዮ ቴሌኮም በጦርነት የተጎዱ ትምህርት ቤቶችን መልሶ ለመገንባት የሚረዳ የድጋፍ ማሰባሰቢያ መርሃ ግብር አስጀምረዋል። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስደተኞች ካምፕና በጎግ ወረዳ ጥቃት ማድረሳቸውን ክልሉ አስታውቋል። እናት ፓርቲ ንጹሐን የትግራይ ተወላጆች ወገኖቻችን ወደ ስራ ገበታቸው መመለስ ችሮታ ሳይሆን ግዴታ መሆኑ ይታወቅ ሲል መግለጫ አውጥቷል። ወደ ዝርዝሩ እናልፋለን። የሲቪል ማህበረሰብ ድርጅት ባለስልጣን ፈቃድ ሳይወስድ በበጎ አድራጎት ኮሚቴ ስራ እንዳይሰራ ከለከለ። ከዚህ ቀደም ፈቃድ ሳይኖራቸው የበጎ አድራጎት ኮሚቴ አቋቁሞ በገንዘብ ማሰባሰብ ላይ የሚገኙ ግለሰቦችና ቡድኖች ከባለስልጣን መስሪያ ቤቱ ፈቃድ ወስደው ወደ ስራ መግባት እንዳለባቸው ተገልጿል። ይህንን ተግባራዊ በማያደርጉ አካላት ላይ ተገቢ የሆነ ማጣራት በማድረግ አስፈላጊውን እርምጃም ይወሰዳል ሲል ባለስልጣን መስሪያ ቤቱ አስጠንቅቋል። ከባለስልጣኑ ፈቃድ ሳይኖራቸው በህዝብ ስም በማንኛውም መንገድ ገንዘብ የማሰባሰብ ስራዎችን መስራት መከልከሉንና በህዝብ ስም የሚሰበሰብ ገንዘብ በህገወጥ መንገድ እንዳይባክን የመከላከልና የመጠበቅ ስልጣን አለኝም ብሏል። በሳውዲ አረቢያ ያሉ ዜጎች ፍትህ እንዲያገኙ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። በሳውዲ አረቢያ ውስጥ በርካታ ዜጎች እጅግ አስከፊ በሆነ ሁኔታ ውስጥ በመሆናቸው እብነበረድ ላይ ለብሰው የሚተኙትን ጥቁር ፌስታል በመልበስ የሳውዲ መንግስት የእስረኞችን አያያዝ ህግ እንዲተገብርና ፍትሐዊ የሆነ ምላሽ እንዲሰጥ የሚጠይቅ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ዘመቻው ከተጀመረ ሳምንታት ቢቆጠሩም እስካሁንም ግን ተስፋ ሰጪ የሆነ ዜና አልተሰማም። ትምህርት ሚኒስቴርና ኢትዮ ቴሌኮም በጦርነት የተጎዱ ትምህርት ቤቶችን መልሶ ለመገንባት የሚረዳ የድጋፍ ማሰባሰቢያ መርሃ ግብር አስጀምረዋል። ለዚህም ተግባር በተዘጋጀ የአጭር መልእክትና በቴሌ ብር የመለገሻ ቁጥር 9222፣ በውጭ ሀገር የሚኖሩ ድጋፍ ሰጪዎችም በቴሌ ዓለም አቀፍ ሐዋላ መላኪያ 99 31 61 61 6 ድጋፍ እንዲያደርጉ ተጠይቋል። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስደተኞች ካምፕና በጎግ ወረዳ ጥቃት ማድረሳቸውን ክልሉ አስታውቋል። በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ህጻናት ታፍነው መወሰዳቸውም ተገልጿል። በቅርቡ መነሻውን ከጋምቤላ ከተማ አድርጎ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ማንነታቸው ያልታወቁ ግለሰቦች ባደረሱት ጥቃት አሽከርካሪውና ረዳቱ ሕይወታቸውን ማለፉን የክልሉ መንግስት አስታውቋል። የሙርሌ ጎሳ ታጣቂዎች በቅርቡ በኑዌር ዞንና አኝዋክ ዞኖች ገብተው አራት ህጻናትን አፍነው በመውሰድ የከብት ዝርፊያ በማካሄድ 11 ሰዎችም ህይወታቸውን ማጣታቸውን ይታወሳል። እናት ፓርቲ ንጹሐን የትግራይ ወገኖቻችን ወደ ስራ ገበታቸው መመለስ ችሮታ ሳይሆን ግዴታ መሆኑ ይታወስ ሲል መግለጫ አውጥቷል። በህግ ጥላ ስር የነበሩና በቁጥጥር ስር ሳይውሉ ከስራ ገበታቸው ታግደው በቤት እንዲቆዩ የተደረጉ ንጹሐን ወደሚሰሩባቸው መስሪያ ቤቶች ሲመለሱ በአግባቡ እንዳልተስተናገዱ፣ ደመወዛቸው እንደተቋረጠ፣ ይባስ ብሎም አንዳንድ ቦታ በእናንተ ቦታ ሰው ተተክቷል በሚል ማን አለብኝነት ለተጨማሪ እንግልት እየተዳረጉ እንደሆነ መረጃው ደርሶኛል ብሏል ፓርቲው። እንዲህ ያለውን አጋጣሚ ተጠቅሞ ዘመድ አዝማድና ተወላጅ ለመሰብሰብ፣ ለማሸማቀቅ፣ ኪስ ለማደለብ የሚሯሯጡ አካላት ተግባር ርካሽና TPLF ካደረሰው በደል ያልተናነሰ እንደፈጸሙ ሊያውቁት ይገባል ብሏል እናት ፓርቲ። ፓርቲው ምንም አይነት ወንጀል ሳይፈጽሙ በትውልድ ስፍራቸው ምክንያት ብቻ ከስራ እንዲሁም ከስራና ከደመወዝ ታግደው ያሉ የትግራይ ተወላጅ ወገኖቻችን ወደ ስራ ገበታቸው እንዲመለሱ አጥብቆ ጠይቋል። ይህንን ማድረግ የዜጎች መብት ሲሆን የመንግስት ደግሞ ግዴታ ነውም ብሏል እናት ፓርቲ። አድማጭ ተመልካቾቻችን፣ የዛሬው የዳማት ሚዲያ የዜና ጥንቅራችን ይህንን ይመስል ነበር። ተጨማሪ መረጃዎች ይደርሷችሁ ዘንድ ዳማት ሚዲያ like፣ share፣ subscribe ማድረጋችሁን አትዘንጉ። ሰላም ከሁላችንም ጋር ይሁን። ሰላም ቆዩ።